ልጅነቷ ቀርቶ ሚስት ሆና ተነሳች።
ማለት ልጅ ያው physically ልጅ ነች still፣ ግን everything mindset ቷ የእናቷ ሆኗል እያልከኝ ያለው።
እናቷ በሞተችበት ቅጽበት ነው እሷ faint የሰራችው።
አባቷና እናቷ የተገናኙበትን መንገድ everything እቺ ልጅ እያብራራች ነው ያለችው።
እኔ በህይወቴ ክፉ ሰው አይደለሁም። እንደዚህ አይነት ቅጣት የሚገባኝ ሰው አልነበርኩም። ልጅህ ሚስትህን ስትሆንብህ ምንድን ነው የሚሰማ? አሁን ጭራሽ ተቀይራ ልነግርህ የማልችለው አይነት ስሜት ውስጤ እንዲሰማኝ እያደረገችኝ ነው። እንድዘገንነኝ እየሆነች ልጆች ያስፈልጉናል እያለች በር ከፍቼ በወጣሁ ቁጥር መኝታ ቤቴ በር ላይ ነው የማገኘው። ቢቸግረኝ የሆነ ሰሞን ቆልፌ መተኛት ጀመርኩ። ጤነኛ ነበረች፣ ለረጅም ጊዜ ጤነኛ ነበረች ማለት ነው። በህይወታችንም ደስተኛ ነን። ልጃችንም በጣም ፍጹም ጤነኛ ነበረች። ከምንም ነገር በላይ ልጃችን በጣም ጤነኛና ደስተኛ ነበረች። እያንዳንዷን አመት እንግዲህ አሁን እሷ ወደ 18 ምናምን አካባቢ አመቷ ነው። እኔና እሷ ከተገናኘን ደግሞ ወደ 25 26 ዓመታችን አካባቢ።
ስለዚህ 26
ከመወለዷ በፊት ስለነበረው ታሪክ አንድ ባንድ እንደውም አተኩራ አጽንኦት ሰጥታ የምትነግረኝ ምን እንደሆነ ታውቃለህ? ልጄ ከመወለዷ በፊት ስለነበረው ታሪክ ነው የምትነግረኝ። ግን የኔ መከራ አላልቃል። እግዚአብሔር ምን እንዳሳየኩት አላውቅም። ባለቤቴ ሞተች፣ ልጃችንም በድንገት ወድቃ ሆስፒታል ገባች። ግራ ነው የሚገባ። ጓደኞቿን ጠርቻቸው እንዲያጽናኑ ገብተው መኝታ ቤቷ ቁጭ ብለው እያጽናኗት አያታለሁ። በመስኮት እንትን ብዬ አያታለሁ። ልክ እናቷ ጓደኞቿን በምታስተናግድበት መንገድ ታስተናግዳቸዋለች። እረስታችኋለች፣ ፍጹም እረስታችኋለች። ለምሳሌ አያቷን አታውቃቸውም። እሱ የኔ ልጅ አያታቸው ላይ አልደረሰችም፣ አያቷ ላይ አልደረሰችም። ስለ አያታቸው ባህሪ ለአክስቷ ትነግራታለች።
ለአንተ ልጅ ለእሷ ደግሞ የእናቷን ገጸ ባህሪ ይዛ ያለችው ወይም ደግሞ የእናቷን ማንነት ይዛ የተቀመጠችው ልጅ ቀን ላይ እንግዲህ አንተ እንዳልከኝ መኝታ ክፍሏ ላይ ዘግተን እናስቀምጣታለን ብለኸኛል። እሷ አሁን እንደ ባለቤቷ ነው የምታስብህ ከሆነ በኢየሱስ ማለት
ሳምሪዬ ብዬ ልስማት ጠጋ ስል ከእናቷ በስተቀር ማንም ሰው በዛ ስም አይጠራኝም። አይዬ ብላ ሳመች። እንዴ ደነገጥኩ። አባቴ ነበር የምትለኝ እሱ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ዛሬ ለየት ባለ አዲስ ታሪክ ይዤላችሁ ነው የመጣሁት። ከዚህ በፊት እንግዲህ የነበረን ፕሮግራም ለወራት ያክል እንግዲህ በአንድ case ላይ ወይም ደግሞ በሄለን ጉዳይ ዙሪያ ላይ እንግዲህ የሚያጥነጥን ታሪኮችን ስሰራላችሁ ነበር። በስተመጨረሻም እንግዲህ የሄለንን ታሪክ እንደጨረስን ከዚህ በፊት የነበሩትን story ሳይሆን አሁን በቅርብ ለዚያውም እንግዲህ ትላንትና አውርቶኝ እንግዲህ ዛሬ የመጣሁበት case ነው። ይሄ ማለት እንግዲህ እስከ ዛሬ እጅ ላይ ከነበሩት case ኦች በምን አይነት መንገድ ቢበልጥ ወይም ደግሞ ይሄ ነገር ምን አይነት አስጊ ነገር ቢኖረው ነው በአፋጣኝ ወደዚህ ጉዳይ ልንመጣ የቻለው የሚለውን ነገር በሰፊው እንደኔው ስትሰሙ እዚህ ጉዳይ ላይ መምጣቴ ወይም ደግሞ ይሄንን ጉዳይ ማስቀደሜ እንዴት sensitive የሆነ case እንደሆነ የምትረዱኝ ይመስለኛል። ስላለው ስለ ጉዳዩ እኔ ትንሽ የሰማሁትን ነገር ለእናንተ ባጋራ ደስ ይለኝ ነበር። ስለዚህ ጉዳይ ግን እውነቱን ለመናገር አሁን እዚህ ጋር ካለው ወንድሜ ወይም ደግሞ ከባለ ጉዳዩ ጋር አብረን ሆነን ወይም ደግሞ እኔም እንደናንተ ጉዳዩን መስማት የምፈልገው ነገር ነው። በጣም ግራ ያጋባኝ ያስደነገጠኝ በህይወቴ እንደዚህ አይነት ታሪክ ገጥሞኝም ሰምቼም አይቼም የማላውቀው ነውና ምንድን ነው የተፈጠረው? የምናየው ነገርስ ምንድን ነው? እንዲያው እውነት እኔ ሰምቼ የመጣሁት ታሪክ እዚሁ ሀገራችን ላይ እዚሁ ምድር ላይ እየተፈጠረ ያለ ነገር ነው የሚያስብል ማለት እዚሁ ሀገራችን ላይ ምላችሁ ብዙ Europe ማለት በቃ ከኢትዮጵያ ውጭ ያሉት ሀገራቶች ላይ ብዙ የማይፈጠሩ ወይም ደግሞ የማይገመቱ ነገሮች የሉም። አሁን ላይ ሀገራችን ውስጥም እያየን ያለናቸው ነገሮች በሙሉ ካደግንበት ወይም ደግሞ ከባህላችን፣ ከእምነታችን ከብዙ መንገድ ያፈነገጡ ናቸው እና ስለዚህ ጉዳይ ለማብራራት የምችለው አይደለም። በአጭሩ ከወንድሜ ጋር ያለውን ነገር አብረን እንከታተላለን። ከወዲሁ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe እያደረጋችሁ ቤተሰብ የሆኑ ሀሳብ አስተያየቶቻችሁን እንዲሁ እንደተለመደው comment ላይ ያስቀምጡልኝ። በተለይ ደግሞ ይህንን ቪዲዮ ለብዙሃን እንድታደርሱልኝ እፈልጋለሁ። ምክንያቱም እኔ የሰማሁትን፣ እኔ ሰምቼ ደንግጬ የመጣሁትን ታሪክ የእውነት አሁን በምናጣራበት ሰዓት ያ ከሆነ፣ እንደሰማሁት ከሆነ ለብዙሃን መዳረስ ያለበት ነው። ስለዚህ ይህን channel subscribe እያደረጋችሁ ለብዙሃን share እያደረጋችሁ ፕሮግራም እንድትቀጥሉ ከወዲሁ ጋብዛችኋለሁ። ከኔ ጋር ቆዩ። ሰላም ወንድሜ።
ሰላም።
እንዴት ነህ?
አለሁ ይመስገን።
እውነቱን ለመናገር ሰምቼ የመጣሁት ነገር በጣም የሚሰቀጥጥና ከባድ የሆነ ነገር ነው። እኔ እንዲህ እንዲህ ነው ብሎ ለማውራት ሁላ እስኪ ከብደኝ ድረስ ከመጣሁ እንግዲህ ያው ረጅም ሰዓት አሳልፌያለሁ። እውነቱን ለመናገር አንተም ገብቼ እንዳወራ ወይም ደግሞ ነገሮችን እንግዲህ ብዙሃን እንዳይሰሙ ግቢው ሁላ እንደተዘጋ፣ ለቀስተኛም አሁን ላይ እየደረሱ እንዳሉ፣ እነሱንም እንግዲህ በማይሰሙበት ሁኔታ አንተ ማውራት እንዳለብኝ እየነገርከኝ ነበርና እስቲ ነገሮች ግራ የሚያጋቡ ናቸው። ምንድን ነው የተፈጠረው?
አዎ፣ እኔም እንዳንተ ግራ ገብቶኛል። እንደተናገርኩ አንተም እዚህ ምድር ላይ እንደዚህ አይነት ነገር አለ ብዬ እስካሁን አስቤም አልሜም አቅጄም አላውቅም። በጣም በዛ ልክ ግራ ገብቶኛል። አሁን ላይ ጭራሽ ጤነኛው እኔ ነኝ፣ ጤነኛ ያልሆንኩት እኔ ነኝ ወይስ ምንድን ነው የተፈጠረው እያልኩኝ ነው። የምሰማውንም የማየውንም ማመን እያቃተኝ እየከበደኝ ነው። ምን ሆነ መሰለህ፣ ከባለቤቴ ጋር አንድ መስሪያ ቤት እየተገናኘን፣ አንድ መስሪያ ቤት እየሰራን ነበር የተገናኘን።
እሺ።
እና ያው የሰው ልጅ መቼም የሆነ ስፍራ ላይ ይገናኛል። እህል ውሃ ሲፈቅድ ደግሞ ወደ ጋብቻ ትገባለህ። በዛ መልኩ ተጋባ። እና የሆነ አነስተኛ መጠነኛ ኑሮ ነበር የምንኖረው። የእግዚአብሔር ፍቃድ ሆነና ደግሞ የተሻለ ህይወት አግኝተን ወደ ተሻለ ህይወት ስንገባ አንዲት ልጅ ወለድን። እና እስከ ቅርብ ጊዜ ድረስ ነገሮች ሁሉ ሰላም ነበሩ። እጅግ በጣም ተግባብተን ተዋደን ተስማምተን ነበር የምንኖረው። እና ምን እንደሆነ አላውቅም። የሆነ ሰዓት ላይ ፍጹም ጤነኛ ነበረች ባለቤቴ። ባልተለመደ መልኩ ድንገት ይጥላታል። ትንሽ ትቆይና ጤነኛ ትሆናለች። ረጅም ጊዜ ለእኔ አልነገረችም። እኔ ማወቅ ከጀመርኩበት ግን ሰዓት አንስተ እሷ ህይወቷ ያለፈው ይመስለኛል ሳምንት ወደ 9 ቀን 10 ቀን አካባቢ ላይ የሆነ ቀን እንደዚህ ቁጭ ብለን ቡና እያፈላች ወደቀች። ትንሽ ግራ የሚያጋባ ማንነት አላት ከድሮም ጀምሮ ማለት ነው። እና እኔ ግን ቦታ ሰጥቼውም አላውቅም ያንን ነገር። በኋላ ወደቀች። ሐኪም ቤት ይዣት ሄድኩኝ። አይ ደህና ነች አሉ እነሱ። አይተዋት ሁሉ ነገር ተመረመረች። እያንዳንዱ ምርመራ አደረጉላት። ጤነኛ ነች አሉኝ እና ይዣት መጣሁ ወደ ቤት።
ይቅርታ እንግዲህ ያው ወንድሜ ማለት እየነገርከኝ ያለው ነገሮች በሙሉ አንተም ግራ በመጋባት ውስጥ ሆነህ ነው ይታይብሃል ያሉት ነገሮች በሙሉ። እና እዚህ ጋር ደግሞ እኔም እዚህ ጋር ያሉት ውድ ቤተሰቦችም እንግዲህ አንተን ማወቅ ይፈልጋሉ። ስለ አንተም ስለ ባለቤትም ብዙ ማወቅ የሚፈልጉት ነገር ስላለ እስቲ አንተ ማን ነህ የሚለውን ነገር ከስም ጀምሮ ትውውቅ ብናደርግ።
እሺ፣ እኔ አይተነው እባላለሁ።
ተወልጄ ያደግኩት እዚሁ ከተማ ውስጥ ነው እና በአንድ የመንግስት መስሪያ ቤት ውስጥ ተቀጥሬ እሰራለሁ።
ከባለቤቴ ጋር የነበረው ትውውቅ እንግዲህ መስሪያ ቤት ውስጥ ነው ብለኸኛል።
መስሪያ ቤታችን ውስጥ ነው። እሷም የዚሁ የአዲስ አበባ ውስጥ ነው ተወልዳ ያደገችው። ነገር ግን የሆነ ያህል ይመስለኛል እስከ 8 9 ዓመቷ አካባቢ ድረስ ክፍለ ሀገር ነበር የምትኖረው።
እሺ።
በኋላ ላይ ነው ያው ከተዋወቅን በኋላ ስትነግረኝ እንደዛ ነው። ግን ረጅም እድሜዋን ያሳለፈችው እዚሁ ነው እና በጣም ቀና ሰው ናት፣ መልካም ሰው ናት፣ ለትዳሯ ታታሪ ናት። በስራ በኩልም ቢሆን በጣም ቅን ሰራተኛ ናት። ሰራተኞች ሁሉ ይወዷታል። አሁን ሲመላለስ የምታየው ለቀስተኛ ሁሉ ዘመድ እንዳይመስል አብዛኞቹ የእሷ ጓደኞች ናቸው። ከማንም በላይ የእሷ ሞት ያስደነገጠው ጓደኞቿ ነው። በጣም ነው የሚወዷት። ሁለተኛ አሟሟቷም ያልታሰበና ድንገተኛ ነው እና ምን መሰለህ፣ ብቻ እኔ ምን እንደተፈጠረ አላውቅም። በህይወቴ ውስጥ ምን አይነት ነገር እንደገባብኝም አላውቅም። እኔ ብዙ ታሪኮችን አውቃለሁ፣ ብዙ ጉዳዮችን ሰምቻለሁ። እንደዚህ በባዕድ አምልኮ ምክንያት ህይወታቸው ስለተበላሸ ሰዎች አውቃለሁ። አጋንንት ሰዎችን አበላሹ ሲባል እሰማለሁ። ሰው በሰው ላይ ክፉ አድርጎ እከሌን ገደለ፣ እከሌ እንደዚህ ሆነ፣ በብዙ ሚስጥር ብቻ ሰዎች ሲጎዱ አውቃለሁ። የምትሰማቸው ነው። ሰው ሆነ በምድር ላይ እስካለ ድረስ የማትሰማው ነገር የለም። እንደዚህ አይነት ነገር ግን በህይወቴ በእድሜ ሰምቼም አይቼም አላውቅም። እንደነገርኩ ቅድም ጤነኛ ነበረች፣ ለረጅም ጊዜ ጤነኛ ነበረች ማለት ነው። በህይወታችንም ደስተኛ ነን። ልጃችንም በጣም ፍጹም ጤነኛ ነበረች። ከምንም ነገር በላይ ልጃችን በጣም ጤነኛና ደስተኛ ነበረች። እኔም እሷም ህይወታችንን ሰጥተን እንኖር የነበረው ለልጃችን ነበር። ያው የእግዚአብሔር ፍቃድ ሆኖ ሁለተኛ ልጅ አልወለድም። እሷም መውለድ ትፈልግ ነበር። እኔም ደስ ይለኝ ነበረ እህቴ ልጄ ወንድም ቢኖራት ወይ ሌላ እህት ቢኖራት እያልኩ እመኝ ነበር። ግን ያው የፈጣሪ ፍቃድ አይደለም፣ አልሆነም። ረጅም ጊዜያችን ልጅ ከወለድን ከእሷ በኋላ ምንም ልጅ የለንም፣ የተፈጠረም ነገር የለም። ግን እስከ መጨረሻዋ ደቂቃ ድረስ እኔና እሷ ፍቅርና ሰላም ነበር። እጅግ ይገርመኝ የነበረው ማለት ነው። የሚገርም አውጥቼ አውርጄ አንደኛው ላይ ተለጥፌ አንደኛው ላይ ለጥፌ ምንም አልቻልኩም ጉዳዩን ለማወቅ። እንደነገርኩ ነው። ከዚህ ከካሜራው በፊት በደንብ አድርጌ ብዙ ነገሮችን አጫውቻለሁ። ግራ ግራ ግብት ነው ያለኝ። እንደነገርኩ በታመመች በሁለት ለ9 ቀን ያህል ነው በቃ እንደዚህ ከባድ ህመም ነገር እንደዚህ ሲጥላት ስትነሳ ስትወድቅ ምናምን የሆነ ቀን በአጋጣሚ ከየትኛውም ቀን በተለየ ታመመች። ይዣት ሆስፒታል ደረስኩኝ። ያው ምን ማድረግ አልቻልኩም። ሆስፒታል በር ላይ ስንደርስ ህይወቷ አለፈ። በህይወቴ እንደዛ ቀን አዝኜ አላውቅም። ነግሬሃለሁ። ባለቤቴ ብዙ ነገር ነበረች። እኔ እንደውም ብዙ ጓደኛም ዘመድም የለኝም። ብዙ ጊዜን የማሳልፈው ከእነሱ ጋር ነበር። አዎ መቼም እግዚአብሔር ያመጣውን እምቢ አትልም። ጉዳዩን ተቀበልኩት። እየከበደኝም ቢሆን ምንም ማድረግ ስለማልችል አማራጭ ስላልነበረኝ ተቀበልኩት። ግን የኔ መከራ አላልቃል። እግዚአብሔር ምን እንዳሳየኩት አላውቅም። ባለቤቴ ሞተች፣ ልጃችንም በድንገት ወድቃ ሆስፒታል ገባች። ግራ ነው የሚገባ። ልጄን ላስታም፣ ባለቤቴን ልቅበር፣ የት እንደምሄድ ግራ ገባኝ። የልጄን ነገር ያው እንደምንም ብዬ እንትን ብዬ ሆስፒታል ውስጥ ላሉ ሰዎች አደራ ሁለት ልብ ሆኜ ባለቤቴ ቀብሬ ተመልሼ ገባሁ። እኔ በህይወቴ ክፉ ሰው አይደለሁም። እንደዚህ አይነት ቅጣት የሚገባኝ ሰው አልነበርኩም። እና ባለቤቴ ቀብሬ እንደገባሁ ልጄ እዛ ሆስፒታል እንደሆነች ተነገረኝ። ይባስ ብሎ ኮማ ውስጥ እንደሆነች ነገሩ። እና እጅግ በጣም ተጨነቅኩ። ምን እንደሆነ ምን እንደተፈጠረ እንኳን ሳይገባኝ ሳምንት አለፈ። በድኔ ነበረ ቁጭ ብሎ ለቀስተኛውን የሚያሰናብት። እጅግ በጣም ይከብዳል። ምንም እንደሆነ ምን እንደተፈጠረ አላውቅም። አሁንም ግራ እንደገባኝ ነው ያለው። ሁሉ ነገር በአንድ ጊዜ ነው እኔ ላይ የሆነብኝ። እና በስንት ሳምንቱ ነው መሰለኝ ያው እየሄድኩ ሰው ምን አይነት መዓት መጣበት እንዳይለኝ እፈራ ስለነበር እየሄድኩኝ እከታተል ነበር። በመሀልም አንድ አክስት አለቻት። እኔ ከሄድኩኝ እሷ እዚህ ትሆናለች፣ እኔ እዛ ስሄድ እሷ እዚህ ትመጣለች። እና የሆነ ቀን ስልክ ተደወለልኝ ከሆስፒታል። ሳምንቱ መሰለኝ፣ ያው በሳምንቱ ልጅ ነቅታለች፣ ደህና ነች የሚል መልእክት ነበር። እፎይ ብዬ ነበር የሄድኩት። ተመስገን አምላኬ ሆይ በሁለት መንገድ ስላልቀጣኸኝ አመሰግናለሁ። ደስ ብሎኝ ሄድኩኝ። ነገር ግን ይኸውልህ በህይወቴ ግራ የገባኝ ነገር፣ በህይወቴ ምስቅልቅል ውስጥ የከተተኝ፣ ማንነቴን እስከምረሳ ድረስ ጭንቀት ውስጥ የከተተኝ ጉዳይ የዛን ዕለት ሆነ።
ምንድን ነበር የተፈጠረው እዛ ስትሄድ?
ሆስፒታል ገባሁ። ሳያት ደስ አለኝ። ከዛ ተነስታለች ሲሉኝ ገባሁ። ጨብጣት ልስማት ደስ ብሎኛል። እና ይበልጥ ጨንቆኝ የነበረው የእናቷን ሞት እንዴት እነግራታለሁ የሚለው ነበር። ዋናው እሷ ደህና ትሁን እንጂ ችግር የለውም እያልኩ ተጽናንቼ ነበር የገባሁት። ገብቼ አይኗን ገልጻ ሳያት በጣም ደስ አለኝ። ግራ መጋባት ውስጥ ገባሁ። በእሷ መዳን ደስ ሲለኝ የእናቷ ሞት ደግሞ ሌላ የከፋ ሐዘን ውስጥ ከተተኝ። ከዛ ገባሁና ሳምሪዬ ብዬ ልስማት ጠጋ ስል ከእናቷ በስተቀር ማንም ሰው በዛ ስም አይጠራኝም። አይዬ ብላ ሳመች። እንዴ ደነገጥኩ። አባቴ ነበር የምትለኝ እሱ። አይ ግድ የለም የሆነ እንትን ነው ብዬ ግራ ገብቶ ጭራሽ የኔ ጌታ ትላለች። ኧረ የማትለው ነገር የለም። ልጄ ልጅነቷ ቀርቶ ሚስት ሆና ተነሳች።
ማለት
እኔም እሱ እኮ ነው ምን ማለት እንደሆነ ያልገባኝ።
ቆይ አሁን እዚህ ጋር ግልጽ ማለት ከምትነግረኝ ነገሮች ውስጥ ግልጽ አልሆን እያለኝ የመጣ ነገር ቢኖር ባለቤትህ ካረፈች በኋላ እንግዲህ ልጅህ ለሳምንት ወር እንግዲህ ለ10 ቀን የሚሆን ኮማ ውስጥ እንደነበረች ነግረኛል። ከዛም ስትነቃ ባለቤትህ ብቻ በምጠራ ስም ወይም ደግሞ ባለቤትህ የምታደርጋቸውን ድርጊቶች ልጅ እንደምታደርግ ነው እየነገርከኝ ያለው። ማለት አሁን ስለዚህ ነገር ወይም ስለዚህ ጉዳይ ከአንተ ውጭ ይሄን ነገር የሚያውቅ ሰው አለ?
አዎ፣ የባለቤቴ እህት ወይም የልጅ አክስቴ ይህን ጉዳይ ግራ ስለገባኝ ታውቃለች። ቅርብም ሆና ትንሽ ታጽናናኝ የነበረችው እሷ ናት።
ቆይ ማለት የኔ ጌታ ስላለች ወይም ደግሞ ባለቤት ትጠራ በነበረ ስም ስለጠራች ነው የባለ ማለት በቃ አሁን ምንድን ነው የሚባለው?
ደነገጥኩ። የዛን ዕለት ግራ ገባኝ፣ ደነገጥኩ።
በእግዚአብሔር?
ብላኝ አታውቅም። ምን ሆና ነው? ምናልባት የእናቷን ሞት ሰምታ ይሆን? ብዙ ነገሮች ናቸው የተሰሙኝ የነበሩት የመጀመሪያ ቀን። ከዛ በኋላ ግን ፍጹም ፍጹም በቃ በህይወቴ የማውቃት የባለቤቴን ሁኔታ እሷ ሆና ቁጭ አለች።
ምን ማለት ነው?
ኧረ እባክሽ የኔ ልጅ ተረጋጊ፣ ለእኔ ልጅ ከመቼ ወዲህ ነው ልጅ የሆንኩት ትለኛለች። የመጀመሪያ ቀን ግድ የለም መድኃኒት ነው አንዳንድ ጉዳዮች የተሰጧት ነገሮች ናቸው ብዬ ግራ ገባኝ። ችላ አልኩት ጉዳዩን። በዛ ላይ ሀዘን ላይ ነኝ፣ ሰዎች አሰናብታለሁ ምናምን። ከነቃች እስከ 3 ቀን ድረስ እዛ ሆስፒታል ነበር የቆየችው። አንድ አፍታ ደበቅ ብዬ እየሄድኩ ምንም የሚቀየር ነገር የለም። ሐኪሞቹን ሳማክራቸው ፍጹም ጤነኛ ናት አሉ። በቃ ወደ ቤት ይዛችኋት ሂዱ። አረ እንደዚህ አይደለችም ልጄ። ግራ ገባኝ። ከምንም ነገር በላይ ያስደነገጠኝ ምን እንደሆነ ታውቃለህ? ፎቶ አንስቼ እያሳየኋት ይቺ እናትሽ ናት፣ ይቺ አንቺ ነሽ፣ አብረን የተነሳናቸው ፎቶዎች አሉ። ይቺ እሷ፣ ይቺ አንቺ፣ ይቺ ይሄ እኔ ነኝ፣ ይሄኛው ለዚህ ልደትሽ የተነሳሽው ፎቶ ነው እያልኩኝ ፈጽሞ የምትሰማኝ የምታምነኝ ልጅ አልሆነችም። ጭራሽ አረ ወንድሜ ግራ ይገባሃል። እኔ የገባሁበት ነገር ውስጥ ብትገባ ኖሮ ግራ ይገባሃል። አስበው፣ እኔና ባለቤቴ የተገናኘንበትን ቀን ማለት ነው በእድሜዋ ሰምቶ አታውቅም። እኔና ባለቤቴ የተገናኘንበትን ቦታ እሷ በእድሜዋ ሰምቶም አይተውም አታውቅም። ምንድን ነው የምታወራው? እንዲህ እንዲህ ቦታ ተገናኝተን
ይህንን ሁሉ ነገር ትነግርሃለች?
እያንዳንዷን አመት እንግዲህ አሁን እሷ ወደ 18 ምናምን አካባቢ አመቷ ነው። እኔና እሷ ከተገናኘን ደግሞ ወደ 25 26 ዓመታችን አካባቢ።
ስለዚህ 26 ዓመት ታሪክ ትነግርሃለች።
ከመወለዷ በፊት ስለነበረው ታሪክ አንድ ባንድ እንደውም አተኩራ አጽንኦት ሰጥታ የምትነግረኝ ምን እንደሆነ ታውቃለህ? ልጄ ከመወለዷ በፊት ስለነበረው ታሪክ ነው የምትነግረኝ።
የገዛ ልጅ ናት ይሄንን ሁሉ ነገር የምትነግርህ።
የገዛ ልጄ። ግራ ገባኝ። የሆነ ሰዓት ላይ ተጠራጠርኩ።
ቆይ እስቲ ማለት Diary ምናምን ይኖራት ይሆን እናቷ?
ምናልባት አልኩኝ። ኧረ በፍጹም።
የዕለት ዕለት ህይወቷን የምትጽፍ ከሆነ።
ምንም በፍጹም በፍጹም። ቢኖርም ማለት ነው የሚቀመጥ እንደው ብታስቀምጠው ከኔ ጋር ባለ ጉዳይ ውስጥ ነው። በዚህ ልክ ደግሞ ድብቅ ሰው አልነበረችም እሷ። ስልህ በትዳሯ ላይ እኔ በሌላው ህይወቷ አላቅም ገብቶሃል። አሁን ላይ እየተጠራጠርኩ ያለሁት አንድ ነገር አለ። ምናልባት ይቺ ሰው ከባዕድ አምልኮ ጋር የተገናኘ በዘር የሚተላለፍ የሆነ ችግር ይኖርባት ወይ?
ለምን እንደዚህ ልትል ቻልክ?
ደስ አይሉኝም።
እነማን ናቸው ደስ የማይሉ?
እንደነገርኩ እሷን ሳይሆን specially እህቷ።
እህቷ ማለት እዚህ ያለች ያልከኝ ነው?
አክስቷ ማለት ነው፣ የልጄ አክስት። በእርግጥ መልካም ሰው ናት። በሌላው ህይወት ውስጥ መልካም ሰው ናት። ነገር ግን የሆነ የባዕድ አምልኮ የሚያከናውኑት ችግርና ጉዳይ እንዳለባቸው ነው እየተሰማኝ ያለው አሁን።
ታዲያ
እና ያ ያጎደሉት ነገር በዚች ልጄ ላይ የሆነ መንፈሱን አሳርፎባት ችግር ውስጥ ወድቃለች ብዬ ነው የማስበው። እንዴ አሁን እኮ
አሁን እያልከኝ ያለው
ሀዘንተኛ ለማስተናገድ እንኳን ጊዜ አላገኘም። እሷን ጠብቃለሁ።
ለምን?
እንዴ ወታ ደግሞ ሌላ አይነት ነገር ሌላ አይነት ችግር ውስጥ ብገባስ? በእናቷ ለቅሶ ላይ ምን ሆነች ይባላል፣ ምን ተፈጠረ ይባላል። እንዲያጽናኗት ግራ እንዳይገባት ይሄ ነገር እስኪ መስመር እስከሚይዝ እንደው ቢያንስ 40 እንኳን እስከማወጣ ትንሽ ቀን እንኳን እንትን ካገኘው ብዬ ጓደኞቿን አምጥቼ እንዲያጽናኗት መኝታ ቤት ውስጥ ገብተው እንዲነግሯት እንዲያናግሯት አደረጉኝ።
ግራ እያጋቡኝ ካሉት ነገሮች መሀል እውነት ነው የተፈጠሩብህ ነገሮች በጣም ያሳዝናሉ። ከአቅም በላይ የሆነ ነገር ነው የተፈጸመብህ ያለው። ግን አሁን ለእኔም ግራ እያጋባኝ ያለው ነገር ለዚህ ያው physically ልጅ ነች still፣ ግን everything mindset ቷ የእናቷ ሆኗል እያልከኝ ያለው። ይሄ ማለት እኮ እቺ ልጅ ከአሁን በኋላ ተመልሳ የበፊት ልጅህን መሆን ትችላለች የሚለውን ነገር እስቲ ግን እንደው ልጅ ይህንን ሁሉ ነገር ልትነግርህ እየቻለችው ባለቤት ካረፈች በኋላ ነው ወይንስ ከዛ በፊት እንደው ልብ ሳትለው ያለፍካቸው ነገሮች አሉ ወይ?
በፍጹም በፍጹም ነገርኩህ እኮ። እጅግ በጣም የሚገርመው ነገ ቅድም ነካክቼልሃለሁ። ጓደኞቿን ጠርቻቸው እንዲያጽናኑ ገብተው መኝታ ቤቷ ቁጭ ብለው እያጽናኗት አያታለሁ። በመስኮት እንትን ብዬ አያታለሁ። ልክ እናቷ ጓደኞቿን በምታስተናግድበት መንገድ ታስተናግዳቸዋለች። እረስታችኋለች፣ ፍጹም እረስታችኋለች። ከምንም በላይ ደግሞ ከምንም በላይ እያስደነገጠኝ ያለው እህቷን ማለት አክስቷን ማለት ነው። ለእሷ አክስት የእናቷን እህት ልክ እናቷ በምታወራት መንገድ ነው የምታወራት። ስለ ልጅነታቸው ታጫውታታለች። አንቺ እኮ እንደዚህ አድርገሽኝ እንዲሆነን እንደዚህ ትዝ አይልሽም ወይ? ግራ በቃ እኔ ግራ ከምነግርህ በላይ ነው ግራ የገባኝ። እኔ ከዚህ ቀደም በየሆነ ጸበል ሄዶ ሰው ወይም ደግሞ በሌላ ሃይማኖት ምክንያት ብቻ የሆነ ክፉ መንፈስ ሲለፈልፍ በሆነ ሰው አንደበት ሲናገር ሰምቼ አውቃለሁ። ያ መንፈስ ሊያወራ የሚችለው ስለ ራሱ ብቻ ነው። አከሌ ነኝ፣ እንደዚህ አይነት ቦታ ይዣታለሁ ወይ እንደዚህ አይነት ቦታ አግኝቼዋለሁ፣ እለቃለሁ ወይ አልለቅም። እንዴት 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 አንድ ሰው ተመልሶ 25 ዓመት እንግዲህ እናቷ ይኸውልህ ሳገኛት የ20 ዓመት ናት። አብረን ወደ 25 ዓመት አሳልፈናል። 45 ዓመቱ አካባቢ የ45 ዓመት ታሪክ ወደኋላ ተመልሳ ለምሳሌ አያቷን አታውቃቸውም። እሱ የኔ ልጅ አያታቸው ላይ አልደረሰችም፣ አያቷ ላይ አልደረሰችም። ስለ አያታቸው ባህሪ ለአክስቷ ትነግራታለች። እንደዚህ አድርጋን ትዝ ይልሻል ወይ? አንድ መልካም ወንድም ነበራቸው፣ ነፍሱን ይማሩ፣ የእሱ አጎት በጣም ነው የምትወደው ባለቤቴ። ስለ እሱ ሁሉ ታወራታለች። እና ምን አይነት ጉድ! እኔ በእድሜ እንደዚህ እኔ ፊልም ላይ አይቼ አላውቅም። ምን አይነት ጉድ፣ ምን አይነት ችግር ውስጥ እንደገባው እንደወደቅኩ አላውቅም። ህይወቴን በጣም እየዘገነነኝ ነው። ልጅህ ሚስትህም ስትሆንብህ ምንድን ነው የሚሰማ? አሁን ጭራሽ ተቀይራ ልነግርህ የማልችለው አይነት ስሜት ውስጤ እንዲሰማኝ እያደረገችኝ ነው። እንድዘገንነኝ እየሆነች ትቻት ብን ብዬ እንዳልጠፋ ለማን ነው ትቻት የምሄደው? ይሄስ ጉዳይ ሰላም ሰጥቶኝ የት ነው ሄጄ የምኖረው? አንዳንድ ቀን ጭራሽ እብድ ያደርገኝና ራስህን አጥፋ አጥፋ ይለኛል። ለዚህ ሁሉ ምክንያት ደግሞ የሆኑት እናቷና አክስቷ የሚያውቁት ጉዳይ ካለ አክስትየውን ጠየቅኳት፣ ለመንኳት፣ የምናውቀው ጉዳይ የለም አውቃ ሆን ብላ ዘጋችብኝ። ያለአንዳች ችግርማ ይሄ ነገር ሊፈጠር እንዴት ይችላል? እስኪ አንተ ራሴ ነው ወንድም፣ እንደው አንተ ራስህ እስኪ አስበው እንዴት ሊፈጠር ይችላል? የሆነ ባዕድ አምልኮ አለ እየፈጸሙ እየገበሩለት የነበረ የሆነ ችግር አለ። ገብቷል እንዴ? የኔ ውድ ብላ ኧረ እኔ እንዴት ብዬ እንደምነግርህ አላውቅም። እኔ ምን መፍትሄ ራሱ ምናልባት በአንተ በኩል የሆኑ ሰዎች መፍትሄ ሊሰጡኝ ይችላሉ ብዬ ስላሰብኩ ነው እዚህ ድረስ መጥተህ ይህን ታሪክ ለሰዎች ትምህርትም ቢሆን መፍትሄም ቢገኝበት ብዬ አንተን ያስጠራው አንድ ጓደኛዬ ነው ስለ አንተ የነገረኝ። ለብዙ ጉዳዮች ለብዙ ችግሮች መፍትሄ ያገኛል እንደዛ ምናምን ስላለኝ እና እኔ ከምነግርህ በላይ ታምሜያለሁ። ከምነግርህ በላይ አይምሮዬ ዝሏል።
ውድ ቤተሰቦቼ፣ ማለት እያወራን ስላለንበት ጉዳይ በምን አይነት መንገድ ለእናንተ ማብራራት እንዳለብኝ፣ ወንድሜንም በምን አይነት መንገድ መረዳት እንዳለብኝ አላቅም። ማለት ብዙ ነገሩ ወንድሜ ብሎታል። ይሄ ምን አይነት ታሪክ ነው? ማለት ምንድን ነው እየተፈጠረ ያለው ነገር? አንድ ልጅ ከመወለዷ already ወደ 30 ምናምን ዓመት በፊት የነበሩ ነገሮችን፣ ከተወለደች በኋላ ያደገችበትን መንገድ የማታውቀውን፣ ከባለ አባቷና እናቷ የተገናኙበትን መንገድ everything እቺ ልጅ እያብራራች ነው ያለችው። ይሄ ማለት ሁኔታው ወዴት እያመራ ነው ያለው? እኔ አሁን ብዙ አይምሮ ውስጥ እየተመላለሱ ያሉ ጥያቄዎች አሉ። ግን እንደው በምን አንደበት አንተን እጠይቅሃለሁ? ግን ያንን ጥያቄዎች መጠየቅ ግድ ስለሚኖርብኝ ነው እና ካጠፋውም ከወዲሁ ይቅርታ እንድታደርግልኝ እያሳሰብኩኝ ጥያቄን መጠየቅ የምጀምር ይሆናል። እና እንደው እሺ ለአንተ ልጅ ለእሷ ደግሞ የእናቷን ገጸ ባህሪ ይዛ ያለችው ወይም ደግሞ የእናቷን ማንነት ይዛ የተቀመጠችው ልጅ ቀን ላይ እንግዲህ አንተ እንዳልከኝ መኝታ ክፍሏ ላይ ዘግተን እናስቀምጣታለን ብለኸኛል። እሷ አሁን እንደ ባለቤቷ ነው የምታስብህ ከሆነ በኢየሱስ ማለት ይቅርታና ግን አሁን ማታም ላይ እንግዲህ እዛው መኝታ ክፍሏ እንድታደር የምትፈልግ አይመስለኝም። እንደው እስቲ አሁን ለመጠየቅ የምፈልገው ዳርዳር እያልኩ ያለሁት ነገር ይገባል ብዬ አስባለሁ።
ገብቶኛል።
እና እስቲ አሁን እንደዚህ አይነት ጉዳይ እሺ፣ በአጭሩ ባለቤት ነኝ ብላ እያሰበች ስለሆነ አብረን ነው የምናድረው ልትል ትችላለች። ያ ነገር ምንድን ነው የሚፈጠረው?
ልክ ነህ። ያላየሁት አበሳ የለም። የመጀመሪያ ሰሞን አካባቢ ለምንድን ነው ተጨማሪ ልጆች የማንወልደው? እድሜያችን እየገፋ እኮ ነው፣ ልጆች ያስፈልጉናል እያለች በር ከፍቼ በወጣሁ ቁጥር መኝታ ቤቴ በር ላይ ነው የማገኘው። ቢቸግረኝ የሆነ ሰሞን ቆልፌ መተኛት ጀመርኩ። የሚያዋጣ ስላልመሰለኝ እህቷ ጋር ላኳት፣ ማለት አክስቷ ጋር። አሁን ሊያሳብደኝ ያለው ነገር ይሄ ነው። የሆነ ሰዓት የሆነ ችግር ኡፍ ፈጣሪ ሆይ እኔ ምን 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 ጉድ ውስጥ እንደገባ አላውቅም። እንዲህ ነበረ በቃ። እኔ ምን ብዬ ላውራልህ የኔ ወንድም የምትለው ሀሳብ ገብቶኛል። በቃ እያደረገችው የነበረ ሀሳብ አሁን የት ሊሂድ ነው? እኔ እኮ ጥያቄ አሁን ከአክስትየውም ጋር እየተስማሙ አይደል? ለአክስትየውም የእህት ልጅ ሳይሆን እህት እየሆነችባት፣ አክስትየውም እዛ የቤተሰብ ጣጣ ካለብህ ራስህ የምታስፈታው ነገር ካለ የሚታሰር ነገር ካለ ምናምን ትለኛለች። እዛው እነሱ ራሳቸው አሳስረው ያስቀመጡትን ጉዳይ እኔ ምንም የማውቀው ጉዳይ የለም። እንኳን ከቤተሰብ የምወርሰው ባዕድ አምልኮና ባዕድ ችግር ሊኖርብኝ ቤተሰቦቼን ራሱ በልጅነቴ ነው ያጣኋቸው። ራሴን ነው ራሴ ችዬ ራሴን አስተምሬ ሰው የሆንኩት።
ያው እኛ እንግዲህ እስከ ዛሬ እንደምናደርገው ከታላቅ ፈጣሪ እርዳታ ጋር እንግዲህ ዛሬ እንደርሰናል። የወንድማችንን case ም እኛ አቅማችንን ፈጣሪ ደግሞ ከአቅማችን እጥፍ በሆነ ኃይል እንግዲህ ከኛ ጋር ሆኖ ይህንን case ለማስተካከል የምንሞክር ይሆናል። ማለት አሁን እየተፈጠሩ ስላሉት ነገሮች እንዴት ብዬ ላብራራላችሁ? ማለት ግራ ያጋባል። ግን እዚህ ጋር ግድ መስተካከል ያለበት ነገር አለ። ወንድሜም ካለበት ጭንቀት መውጣት እንዳለበት ይሰማኛል። So እሺ ማለት አሁን እቺ ልጅ የመርሳት ችግር ገጥሟት ነው ወይም ደግሞ የተፈጠረውን ነገር ማስተዋል አልቻለችም እንዳይባል ሙሉ ነገር ወይም ደግሞ ሙሉ ማንነቷን እንደቀየረች ነው። የተፈጠሩት ነገሮች ምንድን ናቸው? እናቷ ስትሞት እቺ ልጅ ኮማ የገባችበት ምክንያትስ ምንድን ነው? ከዚህ በፊት ታማ ታውቃለች ወይ? ከዚህ በፊት እንደዚህ አይነት ችግር ገጥሟታል የሚለውን እንግዲህ አባቷን በመጠየቅ ከነሱ ምናብራ ወይም እሱ እንዲያብራራልን የምንጠይቀው ነገር ይሆናል። ካሁን በኋላ እንግዲህ ያው ስለ ጉዳዩ main point የምንላቸው ነገሮች ወስደናል። ካሁን በኋላ እኛም ለምርመራ የሚጠቅመን ጥያቄዎችን እና ይሄ case በምን አይነት መንገድ መቀጠል አለበት ወይም ደግሞ ከልጁ ወይም ደግሞ የእናቷን ማንነት ይዛ ስላለችው ልጅ በምን አይነት ሁኔታ ውስጥ ሆነን ልናጣራ እንችላለን የሚለውን ነገር ወደ ኋላ መለስ ብለን አባቷን እንግዲህ ስለ ልጁ የነበራት ማንነት፣ የምትውልባቸው ቦታዎች፣ የምታሳልፋቸውን ነገሮች መጠየቅ ስላለብን በዛ ሁኔታ የምንቀጥል ይሆናል። እንደው እስቲ ልጅ የእናቷን ሞት በሰማችበት ሰዓት ኮማ ውስጥ የገባችበት ከድንጋጤ ወይም ደግሞ ከዚህ በፊት የልብ case ካለባት በእንደዚህ አይነት ሁኔታ ተፈጥሮ ነው ወይንስ አጋጣሚ በቃ like ማንኛውም ሰው የቤተሰብ ሀዘን መቋቋም አቅቶት የሚፈጠር ነገር ነው ብለህ ታስባለህ?
በጣም የሚገርም ነገር ልንገር፣ ልጄ ፍጹም ጤነኛ ነው። ፍጹም እንደ ማንኛውም ልጅ ጉንፋን፣ ሌሎች ሌሎች ህመሞች ምናምን ያማታል እንጂ እንደዚህ አለባት ብለህ የምትጠራው ቋሚ በሽታና አስደንጋጭ ነገር የለባትም። ከዚህ በላይ የሚያስገርም ነገር ልንገር፣ እናቷ በሞተችበት ቅጽበት ነው እሷ faint የሰራችው።
ልክ የእናቷ ነፍስ እንደወጣ ነው እንደዚህ የተፈጠረው ትለኛለህ? እርግጠኛ ነህ?
በፍጹም እንዲህ እየነገርኩህ የእናቷን ሞት እኮ አልሰማችም፣ አታውቅም እኮ። እኔ አስክሬን ይዤ ከሆስፒታል ስመጣ እሷ ደግሞ faint ሰርታ ወደ ሆስፒታል በአምቡላንስ ስትሄድ እኮ ነው ጉዳዩ ሁሉ የተነጋገረ። አሁን ላይ ሆኜ ሳስበው ግራ ሲገባኝ ያልጎተትኩት ያልገባሁበት ገደል የለም። እና ምንድን ነው
ወንድሜ የእውነት ነው የምልህ፣ ትረዳኛለህ ብዬ አስባለሁ። እየተሰማኝ ያለውን ስሜት፣ እየተፈጠረ ያለውን ነገር በአንተ ቦታ ላይ ሆኖ ይህንን ነገር መቋቋም እንዴት እንደሚከብድ አላውቅም። ማለት የእውነት እኔ እተባበርሃለሁ፣ ከጎን ነኝ። ውድ ቤተሰቦች ታውቃላችሁ፣ ማለት ቃሌን አከብራለሁ። በተቻለኝ አቅም የወንድሜን ጉዳይ ፈጽሞ እንዲሁ አልተውም። ግን ማለት እዚህ ጋር እኔ አሁን shock ሙሉ ለሙሉ የምሰማው ነገር nervous እንደሆን ነው እየጋበዘኝ ያለው። ማለት አሁን የሚሰቀጥጥ አይነት ስሜት ነው እየተሰማኝ ያለው። ለምን ይሄ ተፈጠረ እንዴት ሆነ ማለት አልችልም። ግን ምንድን ነው በስመ አብ ባለቤት እንደው እሺ ለየት ያለ ማንነት ነበራት እንደው?
እየነገርኩህ እኮ ነው ወንድሜ።
ባለቤት ሌላ ለየት ያለ ማንነት ቢኖራትስ ግን እሺ፣ ኧረ በእግዚአብሔር እሺ፣ ሌላ ማናገር የምችለው ሰው ይኖራል?
ምንም አይነት ነገር የለም። ነገርኩህ። ምናልባት ስለዚህ ነገር ስለዚህ ጉዳይ የልጅነታቸውን ታሪክ አስመልክተው ሌሎች ሌሎች ጉዳዮች አሁን ላይ ልጄ እየተናገረች ያለችው በእናቷ አንደበት፣ በእሷ አንደበት፣ በእናቷ መንፈስ የምትናገራት አንዳንድ ነገሮች የሆኑ የሆኑ ችግር እንዳለባቸው ያወራሉ።
እኔ አሁን ልጅህን ማውራት
ስለዚህ ምናልባት አክስትየው መፍትሄ ይኖራታል ብዬ አስባለሁ። ጫን ብለህ እሷን ጠይቀህልኝ እዚህ ጉዳይ መፍትሄ ይገኛል ብዬ አስባለሁ።
ልትመጣ ትችላለች ብናወራት።
ይቻላል።
ልጅህን መምጣት የምትችል ቢሆን ደስ ይለኛል። ልጅህን
አለች፣ ይቻላል።
እሺ ውድ ቤተሰቦቼና እንግዲህ በተቻለኝ አቅም ከወንድሜ ጋር ሆነን ልጁንና የሚስቱን እህት እንዲመጡ እናደርጋለን። ከዛን የሚፈጠሩትን ጉዳዮች ለእናንተ የማስተላልፍ ይሆናል። እኔም እንግዲህ ከዚህ በላይ እዚሁ ይህንን ፕሮግራም ሳላቋርጥ መቀጠል አልችልም። Because ትንሽ እኔም ግራ እየተጋባውና ራሴን ትንሽ መቆጣጠር እየቻልኩኝ አይደለም። ማለት የሆነ የማይሆን ስሜት የተሰማኝ ነው ያለው እና በምን አይነት መንገድ ለእናንተ ማስተላለፍ እንዳለብኝ ያው ሁለታቸውን አንድ ላይ እንዲመጡ ካደረግን ጥሩ ነገር የሚፈጠር አይመስለኝም። ስለዚህ አሁን መደረግ ያለበት ነገር ቢኖር አክስትየዋን እንዲያመጧት አደርግና ከእሷ ጋር የሚኖረን ቆይታ ካየን በኋላ ልጅዋም እንድትመጣ ማስደረግ የተሻለ አማራጭ ይመስለኛል። ምን ይመስላል?
ልክ ነው። ጥሩ።
ውድ ቤተሰቦች እንግዲህ ቀጥታ አክስትየዋን እንድትመጣ እናደርጋለን። ከዛ በኋላ የሚፈጠሩትን ነገሮች አብረን የምንከታተል ይሆናል። ፕሮግራሜን subscribe በማድረግ share በማድረግ እየተባበራችሁን ከኔ ጋር እንድትቆዩ ከወዲሁ ጋብዛለሁ። ከኔ ጋር ነው።